ሌላ አንድ ጥናት ደግሞ ነግራችኋል። ይሄ ጥናት ይኸውላችሁ 8% ሰው ብቻ ነው average goal ኡን የሚያሳካው፣ በአማካኝ ግቡ የሚያሳካው። ለምሳሌ ካቀደው እቅድ average ኡ የሚያሳካው ስንት percent ብቻ ነው? 8%። ያ ማለት አብዛኛው ከዛ በታች ነው የሚያሳካው ማለት ነው። ከዛስ ለየት ያሉ ደግሞ ሁለት አይነት ሰዎች አሉ። ምን አይነት ሰዎች? 42% ግባቸውን already ምን ያደረጉ፣ ግባቸውን ጽፈው ያስቀመጡ፣ ጽፈው በስነ ስርዓት ግባቸውን የጻፉ፣ ጽፈው ያስቀመጡ ሰዎች 42 በመቶቹ፣ ከጻፉት ውስጥ 42 በመቶዎቹ ግባቸውን እውን ያደርጋሉ፣ ያሳካሉ ማለት ነው። ግልጽ ነው። 72%፣ 72% ማለት ግብ ካወጡ፣ ግባቸውን አውጥተው ማለት ነው፣ ጻፉ፣ በደንብ አድርገው ግባቸውን rewrite የሚያደርጉ፣ ከዛስ ግባቸውን ወደ እቅድ የቀየሩ፣ ምን ምን ልተግብር ወደሚለው የቀየሩ፣ ከዛስ ለጓደኞቻቸው፣ ጓደኛ ሲባል ጉደኛ አይደለም፣ ጓደኛ ነው ያልኩት። እሺ፣ ጉደኛ ማለት ልክ የሆነ ነገር ስትነግሪው ሄዶ የሚያላግጥ ማለት ነው አይደለ? ጓደኛ ግን positive የሆነ የግብሽ supportive የሆነ አካል፣ የግብህ አጋዥ የሆነ አካል፣ ለዛ ሰው እየነገሩ፣ ምን እያደረጉ፣ እየጻፉ፣ ከጎናቸው ላለው ሰው እየነገሩ፣ ፕላን እያወጡ፣ ከዛስ እየተገናኙ weekly progress፣ በየሳምንቱ ምናቸውን ግባቸው ምን የሚያደርጉ፣ ምን ላይ ደረስክ፣ ምን ላይ ደረስሽ የሚባባሉ ሰዎች ደግሞ 72% ግባቸውን ያሳካሉ ማለት ነው በትንሹ። ስለዚህ የትኛው ያስኬዳል? ግብ ማውጣት፣ አለማውጣት፣ ግብ ማውጣት ከዛስ መጻፍ፣ ግብ ማውጣት፣ መጻፍ፣ ማቀድ፣ ወደ ተግባር መቀየር፣ ከዛስ ለ mentor ወይም ደግሞ ከጎን mastermind formula መጠቀም። አያችሁ፣ ከጎን support የሚያደርግ፣ ብተኛ እንዳትተኝ እሺ፣ ውሃ ድፋብኝ እሺ፣ በቃ ዝም እንዳትለኝ እሺ፣ አደራ፣ ይኸውልህ ይሄ ነው ግቤ፣ ይሄንን ካልቀየርኩ በቃ ቤተሰቤ እንዳለ ጎዳና መውጣቱ ነው፣ ልጆቼ እንዳለ መንገድ ላይ ማስቲሽ ሲስቡ ማየቴ ነው፣ በቃ ሰላም እንዳትለኝ በቃ ግን በቃ እንደዚህ ባሊውን ድፋብኝ፣ ለጓደኛ ትሄዳለህ። ከዛ ልትተኛ ስትል አተኛትም ይላል። Support ይደራረጋሉ። You see, mastermind በሀሳብ በተግባርም በስሜትም ይደጋገፋሉ። ምን ነው ጓደኛዬ ሰሞኑን ትንሽ ደብሮሃል፣ አስጨንቆሃል ምናምን። አይ ትንሽ ግቤን ሳላሳካ ደበረኝ። አይዞ እኔም እኮ በባለፈው እንደዚህ አላሳካውም ነበር። ከዛስ እንዲህ እንዲህ ያደረግኩ፣ ለእንደዚህ አወያየው፣ ከዛም በዚህ መልክ ቀይሯለኝ፣ ከዛ ቀየርኩት፣ ከዛስ ከዛ በኋላ ስሜት የተስተካከለ፣ ስለዚህ እንዲህ ብናረግስ ሚል ጓደኛ ያስፈልጋል አያስፈልግም? በቃ እንደዛ ነው የሚያስፈልገው እንጂ ጉደኛ አያስፈልግም። ጉደኛ ማለት ልክ እቅድ አውጥተሽ ልትተገብሪ ስትይ እባክሽ ከልኩ ያልፍም ትንሽ ፈታ እንበል ምናምን የሚል ሰው፣ እንደዚህ አይነት ሰው ምንም ለግብህ አይጠቅምም፣ ለቤተሰብ ለህይወትም አይጠቅምም። ግልጽ ነው። ከሚጠቅማችሁ ከሚያሳድጓችሁ ሰዎች ጋር መሆን ያለባችሁ። Next, so potential distraction ኦችን ነግራችኋለሁ። Plus or minus ያልኩት እነዚህ ነገሮች ይኸውላችሁ በደንብ ልብ በሉ። ከዚህ ቀጥሎ የሚነግራችሁ ነገሮች በህይወታችን ላይ በጣም አስፈላጊ ነገሮች ናቸው። በጣም ወሳኝ ነገሮች ናቸው። በጣም critical ነገሮች ናቸው። በትክክል ግን manage ካላደረግናቸው ግን በጣም distract ያደርጋሉ። ለዛ ነው plus or minus ያልኩት። ጉዳዩ ሰፊ ነው። እናንተ እንዴት manage ማድረግ እንዳለባችሁ ታውቃላችሁ ማለት ነው። ተግባባናል። ጎል ግብን ለማሳካት ስኬታማ ለመሆን አንደኛ ምን ብያችኋለሁ? የመሻት ህግ አደለ? Desire። ሁለተኛ the law of belief የማመን ህግ። ሶስተኛ the law of positive attitude የቀና አመለካከት ህግ። አራተኛ የምን ህግ? Goal setting ግብ የማውጣት የመወጠን ህግ። አምስተኛ የመጽናት ህግ። ስድስተኛ የማካካስ ህግ። ሰባተኛ plus or minus እኔና እናንተ ነን positive የምናደርገው negative የምናደርገው። ወይ ይሄ ነገር distract ያደርገናል ወይ ደግሞ construct ያደርገናል። Constructive በሆነ way መጠቀም የምንችለው እኛ ነን። Destructive ለ goal ኣችን የሚሆነው ያ ነው። ተግባባናል። ስለዚህ እነዚህ ነገሮች በደንብ ልብ ብላችሁ ከዚህ በኋላ አቋም የሚይዝባቸው ጉዳዮች ብላችሁ ጽፋችሁ አስቀምጧቸው ማለት ነው። ከዚህ በኋላ ምን ማድረግባቸው አቋም የሚይዝባቸው ጉዳዮች ማለት ነው። So አንደኛ ምንድነው? በዓላት ነው፣ holiday። ግልጽ ነው። አቤት የኛ በዓል ደግሞ ዋዜማ አለው፣ የዋዜማ ዋዜማም አለው አለው የለውም? ማግስት አለው፣ የማግስት ማግስት አለው። ግልጽ ነው። For sure በዓል ሲመጣ 5 ቀን በስነ ስርዓት ስራ ትሰራላችሁ፣ በስነ ስርዓት ታነባላችሁ። ስለዚህ ሁላችሁ ከወራችሁ ላይ በዓል አለ ብላችሁ አንድ ቀን አይደለም ከ calendar ኣችሁ የምታወጡት። ስንት ቀን ነው ማውጣት ያለባችሁ? 5 ቀን። ከሰራችሁ ጀግና ናችሁ፣ ጎበዝ ናችሁ። ከሰራችሁ እንደ tip ቁጠሩት። ተግባባናል። ስለዚህ potentially any በዓል ሲመጣ ለእኔ ነው በዓሉ በዓልነቱ፣ ለግቤ ለ goal setting ግን በዓል ነው አይደለም፣ distraction ነው። በደንብ አዳምጡኝ። ለእኔና ለእናንተ በዓል ነው፣ ለግባችን ግን distraction ነው። ተግባባናል። ለእኔና ለእናንተ ግጥም ያለ በዓል ነው፣ ያዝናናል፣ ደስ ይላል፣ ያስፈልጋል። ነገር ግን ብዙ ሰው ጎል ሲያወጣ ዝም ብሎ ነው calendar ኡ ላይ የሚያወጣው ግብ በዓል ምናምን። በዓል ስትል ሰው አይደለ እንዴ? ማክበር እኮ አይቀርም። ያው መቼስ እንደ ሰው ሰው እንዴት ያለ በዓል አይደለ? ከዛስ ልክ ሲመጣ ግን 5 ቀን ከወራችን ላይ ሲያነሳስ emotion ኣችን፣ frequency ያችን፣ ሁሉ ነገራችን ምን ይሆናል? ይወርዳል ማለት ነው። ተግባባናል። ለዛ ነው አንደኛው ግባችንን የማናሳካው፣ holiday ን manage አናረገው። ተግባባናል። እኔ በእርግጠኝነት ከአብዛኞቻችሁ holiday ን በተሻለ ሁኔታ manage ያደረግኩበት ምክንያት በጣም ብቃት ስላለኝ አይደለም። Manage አድርጌያለሁ ብዬ የማስብበት ለምን ከልጅነቴ ጀምሮ ስራዎች ሰራ ነበር። ከ10 ዓመቴ ጀምሮ ስራ ስሰራ እያንዳንዱ በዓል ለእኔ የገቢ ምንጭ ነው። ሳየው ሰው ብር ያጠፋል። እኔ ደግሞ በዓል መጣ ምለው ገቢዬን ለማስተካከል ነው። ግልጽ ነው። ሰው ለበዓል ብር ባጠፋ ነው በዓል የሚመስለው። እኔ ደግሞ ብር ባገኘ ነው አእምሮ ላይ ያለው በዓል ሲባል ገቢ። ግልጽ ነው። ወዲያው even እንኳን አድጌ እንኳን አሁን በምሰራው ስራ ላይ በዓል ሲመጣ ሰዎች ለመወሰን ለራሳቸው የሆነ ነገር ለመግዛት ምናምን ምንድን ነው የሚያደርጉት? ከበዓል በኋላ ይላሉ። ምንም እኮ አይገናኝም። የሚወስኑት ውሳኔ ምንም አይገናኝም። ከዛስ እኔስ ምን ብያቸዋለሁ? በዓል ለእኔ ምንድን ነው ብያቸዋለሁ? የገቢ ምንጭ። ስለዚህ ምርጥ አሻሻጥ ነው የምሸጠው። ምን ብዬ ነው የምሸጠው? እንደውም ለዚህ በዓል ለራስህ ስጦታ ሰጥተህ ታውቃለህ እለዋለሁ። በቃ ስጦታ እስከዛሬ ለሆድክ ለፀጉርክ ለምን ስትሰጥ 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 ስትሸልም ስትሸልም ይኸው ሆድህም እዛው ነው፣ ጭንቅላትህም እዛው ነው። አሁን ግን ለአእምሮ ስጦታ ስጥ ብዬ ሸጥላቸዋለሁ። ለበዓል አይቹ ለበዓል ይሸጣል። You see፣ በዓል ሲባል ለብሶ distraction ነው እንዳልኳችሁ፣ ብፈልጉም ባትፈልጉም ከአስተዳደጋችን ምክንያት ሴቶችም የቤት ስራ ያግዛሉ፣ ወንዶችም ይላላካሉ፣ ምናምን እንትን ይዘና ይባላሉ፣ ና ታርዳለህ ምናምን ይባላሉ። ከዛስ በዓል እንግዳ ይመጣል፣ አክስት አጎት ይመጣል። እንዴት አክስት ትተሽ ቤት አንድም ቀን ዞር ብለሽ አታይም አታይም ይባላል። ይደብራቸዋል፣ shame ይዛቸዋል። ከዛስ አክስቴ እንዴት ነሽ ምናምን ሲባል በለው የባለፈው ከ20 ዓመት በፊት ይነገራቸዋል ታሪክ። ትዝ ይልሻል አንድ ልጅ የሰበርሻት ብርጭቆ አልረሳሁልሽም ምናምን ይባላል። ጨዋታ ይፈጠራል። በቃ distract ትሆናላችሁ፣ ትቀራላችሁ። ማን ስለሆናችሁ ነው distract ማትሆኑት? ስለዚህ መጀመሪያ accept አድርጉ። በዓል potentially ግቤን distract ያደርገዋል። ስለዚህ አቅዱለት። ምን ብላችሁ? በዓል 5 ቀን ከምኔ ላይ ከፕሮግራሜ ላይ potentially ሊቀማ ይችላል። ከዛስ ከዛን ከበዓል ውጭ ያሉትን ቀናቶች አንዱን ቀን እንደ 2 ቀን መስራት ይቻላል። ምን ብያችኋለሁ? The law of compensation አለ አይደል እንዴ? ታዲያ the law of compensation ስላለ አሁን better በሆነ መንገድ ግባችሁን ማሳካት ትችላላችሁ ማለት። ማግስት አለው ደግሞ በዓል በእኛ ሀገር ደግሞ በደንብ ደግሞ ምን አለው ድባብ አለው አይደል? የት ነህ bro? የት ነህ? እቤት ነኝ። ምን ነው? ያው የበዓል ድባቡ አይደለ እንዴ? አዎ ቅራሪም አለ ምንም አለ አላለቀም፣ ስጋውም አለ ምናምን። You see፣ ድባቡ እስከሚያልቅ ድረስ እኛ ድብዳብ ነው የምናደርግበት ግባችን ላይ። ለግባችን ድብደባ ነው ድባብ ማለት። ግልጽ ነው። So እንደ ወታደር ወደ ስራ በቃ። ወታደር እኔ አንድ ወታደር አብሮ የሚሰራ ሰው አለ። ምን እንዳለ ታውቃላችሁ? እንዴት ነው እስቲ ውትድርናና ይሄ time management ምናምን ስለው፣ ይኸውልህ አንድ ማረሳውን ልንገርህ አለኝ። አንድ ማረሳውን ነገር ልንገርህ አለኝ። አንድ ቀን በጣም ርቦን እየሄድን እያለ አርሶ አደሮች በሬ ሰጡን አለ። በሬ ሲሰጡን አለ አርደን ጠባብሰን ምናምን ልክ እንዲህ ልንጎርስ ስንል ተነሱ ምናምን አይነት ነገር ወደፊት ሲባል ትተኗ ወደፊት ሲባል እጄን ጥብሱ ላይ ካደረግ እጄ ጥብስ ነው የሚሆነው። ህግ ኗ ስርዓት ኗ አያችኋል። ስለዚህ እንደ ወታደር መሆን አለባችሁ። ለምናችሁ? ለግባችን እንደ ወታደር መሆን አለብን። ይህን ነገር አሁን ስነግረው I mean ስናገረው ከውስጤ ሳወጣው ቀላል ሊመስል ይችላል። ግን በዓሉ ሲደርስ ነው tough መሆኑ የምታውቁት። በዓሉ ሲደርስ አይደለም የምታቅዱት፣ አሁን ነው የምታቅዱት። አሁን ነው conscious የምትሆኑት። እስቲ በዚህ ወር በዓል አለ ብላችሁ check ታደርጋላችሁ calendar ኣችሁ ስታወጡ። ከዛስ ምን አይነት በዓል አለ? ንግስ የዓመቱ ምን አለ? አታክብሩ አይደለም እኮ በዛው time management ላይ smart የሆነ ሰው ማክበር ይችላል። ምን አድርጎ የዛን ዕለት የሚያወጣውን ጊዜ ምን አድርጎ ቀድሞ ሰርቶ አይደለ? ቀድሞ መስራት ይቻላል። ግን ካላቀዳችሁ ዝም ብሎ እየሰራ ሰው ልክ ሲደርስ distract የሚሆን ከሆነ ትርጉም የለውም። ሌላኛው guest፣ እቤት ውስጥ እንግዳ ይመጣል አይደለን? Normal ቀን ላይ እንግዳ ይመጣል። ከዛ በኋላ እንግዳ መጥቶ እንዴት እንግዳ አክባሪ አይደለን እኛ?
በሀገር ደረጃ ራሱ ኢትዮጵያ ማለት እንግዳ ተቀባይ አይደለች? ስለዚህ እኛም ኢትዮጵያ አይደለን፣ እንግዳ ተቀባይ አይደለን። ስለዚህ እንግዳ ሲመጣ ብዙ ነገሮች distract ይሆናሉ። Maybe እኔ ልጅ እያለሁ እንግዳ አልወድም ነበር ብዙ። ለምን? እንግዳ ሲመጣ መሬት ትተኛል። ደግሞ ባዶ እጁ የሚመጣ እንግዳ ደግሞ ያናዳል። የሆነ ነገር ይዞ የሚመጣ። Anyways ትንሽ ፈገግ እንድትሉ ነው። እንግዳ ሲመጣ ብዙ ነገር ምናልባት class ኣችሁን ልቀቁ ልትባሉ ትችላላችሁ። ስለዚህ document እዛ ሊሆን ይችላል። ስለዚህ mind ደግሞ ሰበብ ነው የሚፈልገው። Okay፣ ዛሬ ማታ goal ሽን check አድርገሻል፣ ግብህን check አድርጋል፣ gratitude ጽፋል፣ አልጻፍኩም። ለምን? አይ እንግዳ ከምረብሽ ብዬ ነው አደለ? አያችሁ በቀላሉ። ከዛ እንግዳ ይቆያል። ከዛስ እንግዳ ይመጣል፣ አሳየው ይባላል ቦታ አደለ? ለምሳሌ ከክፍለ ሀገር ምናምን ከመጣስ ቦታ ታሳየውም፣ ፒያሳ ውሰደኝ ይባላል፣ ኢሚግሬሽን ውሰደኝ ይባላል፣ የሆነ ቦታ ውሰደኝ ይባላል። ትወስዳለህ። ከዛስ ግብህስ? እኔ እንጃ፣ ግብ ይረሳል። ለምን? ሰው አይደለሽ እንዴ እንግዳ እንዴት መጥቶ አይደል? አእምሯችን ላይ የሚመጣው ምክር ምን? ሰው አይደለሽ እንግዳ እንዴት መጥቶ፣ እንግዳ መጥቶ ሰው አይደለ፣ ነገ እኮ እኛም ወዳቂ ነን፣ እንዴት የሚሆነው አይታወቅም ምናምን ብሎ ያስፈራራል። አእምሮ ወደ ወደ ነው የሚያስፈራራ። ከዛን ኧረ ችግር የለም እኔ ይዣት እሄዳለሁ ምናምን ምናምን ብለህ ፕሮግራምን ትተህ ታደርጋለህ። እንግዳ አናክብር አይደለም። Potentially ግን monthly activity plan ኣችን ላይ 2 ቀን ወይም አንድ ቀን space ብንፈጥር ያችን space እንደ ማካካሻ መጠቀም እንችላለን አይደለን? ስለዚህ እኔ እኮ አላማዬ ይኸውላችሁ positively ስሙኝ ያልኩት ለዛ ነው። አላማዬ እንግዳ እንዳናከብር፣ አላማዬ በዓል እንዳናከብር አይደለም። አላማዬ ምንድነው? ከግምት እንወስድና ግቦቻችንን ግን እንድናሳካ ነው ማለት ነው። ተግባባን አይደለ? አሁን ብዙ ሰው ይመስለዋል እንትን የሚል በጣም የተማረ ራሱ አያደርገውም። በቃ conscious አይደለንም፣ ግብ ላይ conscious አይደለንም። እኔ በጣም የውዴታ ግዴታ ሲሆንብኝ ነው እነዚህ ነገሮች ለማጥናት የተገደድኩት ማለት ነው። ተግባባናል። ስለዚህ ይሄ ነው። ሌላኛውስ ምንድነው ሲባል የጤና ጉዳይ ነው። አንዳንድ ሰው ምንም የሚታመም አይመስለውም አይደለን? ማለት ብታመምስ ብላችሁ space አድርጉ ማለት አይደለም። Life ላይ የተለያዩ scenario ዎች አሉ፣ የተለያዩ ክስተቶች አሉ አይደለ? ሰው ነን። ጉንፋን ቢያመን 3 ቀን አንተኛም፣ immunity power ኣችን ወርዶ ምናምን። አንድ ሰው ጉንፋን ሲይዘው በቃ 3 ቀን እኮ ነው እንትን ባንዴ እኮ ወደ ተጣጣፊ አልጋነት እኮ ነው የሚቀየረው አይደል? እትፍትፍትፍት ምን ከዛ ስደውልለት ራሱ እንዴት ሲባል ወይኔ በቃ አለቁል። ከዛ ምን የዘመኑ ጉንፋን ወይኔ ምናምን በቃ መሞቴ ነው። በዚሁ ሁለት እንትን ንግድ ባንክ ላይ ያህል ብር አለ በቃ ምን ኑዛዜ ይጀምራል። በጉንፋን መናዘዝ ከጀመረ አስባችሁታል? በጉንፋን። ስለዚህ ይኸውላችሁ ጤና የሚባል issue አለ። ይኸውላችሁ ልታመም ስለምችል ብላችሁ ጊዜ አስቀምጡ እያልኩኝ አይደለም። Negative ነገር attract እንድታደርጉ አይደለም። ግን አንድ ነገር እርግጠኛ ሁኑ። ሰው ሁሌ ጤነኛ ሆኖ ያውቃል? አያውቅም። ስለዚህ open አድርጉት፣ space ይኑረው ግባችሁ ማለት ነው። So ይሄኛው ለምሳሌ አሞኝ 3 ቀን ስራዬን ባልሰራ ግቤ ምን አገባው? ታውቃለህ፣ አሞኝ እኮ ነው የሚባል ነገር የለም። አሞኝ እንዳልኳችሁ ኤሌክትሪክ ብጨብጥ አሞኝ አንተ አትፈታተነኝ፣ አሞ እንዴት ትፈታተነኛለህ የሚል ይመስላችኋል? የሚባል ነገር እንደውም ቅርብ ወራጅ አገኘው ላጥ አይደለ የሚባል ነገር የለም ማለት ነው። ተግባባናል። ከዛስ ሌሎች ነገሮችም ደግሞ አሉ። እነዚህን issue ዎች ከግምት አሁን ይሄ ስለሚሆን አሁን እነዚህን ስትጽፏቸው ምን ብያቸዋለሁ? Guest ብያቸዋለሁ፣ holiday ብያቸዋለሁ፣ ከዛ የጤና issue ብያቸዋለሁ። እነዚህን ስትጽፏቸው ምን ይሰማችኋል? በቂ የምናላግጥበት ጊዜ እንደሌለን እንዲሰማ ነው። ፍጥነት እንድንጨምር ነው፣ speed እንድንጨምር ነው ማለት ነው። ተግባባና። ሌላኛው ደግሞ spiritual ፕሮግራሞች አሉ። ግልጽ ነው። በቃ እንዴት እንዳገኘው አላቅም። አሁን ግን ዝም ብዬ ሳይህ የሆነ ጉዞ ነበር፣ መንፈሳዊ ጉዞ አብረን እንድንሄድ ነበር። ከዛም በቃ የሆነ እንደ ድንገት የተባረክ ነው የሚመስል አንተ ራሱ እሺ you see ያለ ማለት እንዴት ነው የምንረዳው? እኔ አሁን spiritual አሁን አንዳንድ ሰው spiritual ቦታ አትሂዱ ሊሉ ነው ማለት ነው ምናምን ብሎ የሚያስብ ሰው አለ። እኔ አላልኩኝም። በነገራችን ላይ ለምስጋና ይኬዳል እኮ። ሁሌ የሆነ የህይወት አዙሪት ገጥሞን ብቻ አይደለም መንፈሳዊ ቦታ የሚኬደው፣ ለማመስገንም ይኬዳል። መንፈስን ለማረጋጋት በቃ ዘና ለማለትም ይኬዳል። ዘና ለማለት ይኬዳል። በዚህ ስለ ህይወት ስለ ነገ ለማየት ይኬዳል። በህይወት ላይ የወደመብንን አይተን ምናምን በቃ ተጨናንቄያለሁ ግራ ገብቶኛል ብቻ አይደለም spiritual ቦታ መሄድ ያለብን። ሄደን ምስጋና እና ደግሞ ጸሎት ራሱ ከዚህ እስከዚህ ጸሎት ጸልዬ ራሴን calm አድርጌ መጣው የሚባል ደግሞ ጊዜ ደግሞ አለ በፕሮግራም ሲሆን። ከዛን ትፈልጉታላችሁ ወይ? ለምሳሌ እኔ አስቀምጫለሁ። ለምሳሌ እኔ ግቤን ገቤን ይሄ እዚህ ጋር እዚህ ጋር እዚህ ጋር ሳደርስ 16 ቀን እንደዚህ ለጾም እንደ ሱባኤ ለራሴን ከምንም አይነት ስልክ የለ ምን የለ ዋይፋይ የለ ምን የለ ጸጥ አድርጌ እስቲ ራሴን ልየው ግን ያስፈራል። By the way 16 ቀን ምንም ሳሰራ፣ አዎ፣ ዞር ስትል ባዶ ነው የሚጠብቀስ ምናምን ይላል። ይሁን እሰይ ተብሎ የሚኬድበት ቀን ደግሞ አለ። ምን አድርገን? እቅድ አውጥተህ፣ ፕሮግራም አውጥተህ። ተግባባና? እንደ መንፈሳዊ ብቃታችሁ፣ ማለት እኔ ገና ስለሆንኩ ብቁ ነው የምትሉ ሰዎች ካላችሁ፣ ተጠርቼ ነው፣ ጥሪ ነው ብላችሁ የምትሄዱ ሰዎች ካላችሁም ደግሞ ለጥሪዋ ጊዜ አስቀምጡ። ማለት ግባችሁ ላይ space ፍጠሩና ከዛን ተጠርቼ ነው ብላችሁ ለመሄድም እንዲመች። ያለ ፕሮግራም ሄደ ሄደ ከዛን ምነው አምላኬ ለመንኩ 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 ምንም አዲስ ነገር የለም የሚል ነው የምትፈልጉት። So አንድ ጓደኛዬ አንድ የውጭ ሀገር ዜጋ ነች፣ ስራ እንድትሰራ አደረጋት። ከዛን ገቢ የለኝም፣ ችግር ላይ ነኝ እንደዚህ። ከዛን በቃ ይኸው ፈጣሪ ጸሎትሽን ሰምቷል፣ ይኸው ስራ። ከዛን ስራ መስራት ጀመረችን፣ ቀረች። የት ሄድሽ? Church ሄጄ ነው። ምን ነው ምን አድርግ ነው የምትይው ፈጣሪ ያለ ከሱ ነው የሰማው። ምን አድርግ ነው የምትይው? ጸለይሽ ጸለይሽ ጸለይሽ፣ ከዛ ስራ ሰጠሽ፣ ምን አድርግ ነው የምትይው? አንዳንዴ ማለት ተመልሰን ወደ ጸሎት አንጸልይ አይደለም። መጸለይ ያለበት ሲጨነቅ ሰው ግራ ሲገባው ብቻ አይደለም። ሁሌ ዘውትር ሰው ህሊናውን መንፈሱን maintain ማድረግ ስላለበት፣ አእምሮ ብቻ ሳይሆን መንፈስ መመገብ ስላለበት ጸሎት በፕሮግራም ዱዓ ማድረግ ጸሎት ማድረግ ያስፈልጋል። ግልጽ ነው። ይሄ በሰባቱ የህይወት ዘርፎቻችሁ balance ማድረግ ያለባችሁ ነው። ሌላኛው ምንድነው? Cash and capital። ለግባችን cash ወይም ካፒታል ማናዘጋጅ ከሆነ ወይም ደግሞ እንደ ድንገት የሆነ income ሲመጣ distract ይሆናል ግባችን። አንደኛ ብዙ ሰዎችን እጠይቃለሁ፣ የድህነት ጠለልህ ምን ያህል ነው እላለሁ። አንዳንድ ሰው አይችልም፣ ትን ይለዋል። 100,000 ሲያገኝ ትን የሚለው ሰው አለ። 1 ሚሊዮን ሲያገኝ በቃ ትን የሚለው ሰው አለ። So ሁሌ ደግምላችኋለሁ፣ ኢትዮጵያ ውስጥ ብዙ ሚሊዮን ያላቸው ግን ድሃዎች የሆኑ ሰዎች አሉ። ደግምላችኋለሁ። ይኸውላችሁ በ Forbes magazine መሰረት አንድ ሰው 25,000 ዶላር እና ከዛ በታች የሚያገኝ ከሆነ ድሃ ነው ይላል። 25,000 ዶላር ማለት እኮ በእኛ 3 ሚሊዮን እኮ ነው። ስለዚህ በአመት 3 ሚሊዮን ራሱ ብር ራሱ ብናገኝም ድሃ ነን ማለት ነው። እንዴት አትበሉ። ዚምባብዌ ሄዳችሁ trillionaire ሁኑ ከፈለጋችሁ፣ ግን ድሃ ናችሁ። ግልጽ ነው። ዚምባብዌ ሄዳችሁ trillionaire ብትሆኑ ከ25,000 ዶላር በታች ከሆነ ገቢያችን ድሃ ነን ማለት ነው። አያችሁ፣ internationally compete ማድረግ አንችልም ማለት ነው ባጭሩ። ከዛስ አንድ ሰው 1 ሚሊዮን እና ከዛ በላይ ዶላር፣ 1 ሚሊዮን ዶላር እና ከዛ በላይ ካገኘ ግን ምን ይባላል? ያ ሰው rich ይባላል፣ ሀብታም ይባላል። ከዛስ ከ1 ሚሊዮን ዶላር በታች የሚያገኝ ሰው ደግሞ አማካኝ ይባላል ማለት ነው። ከ25,000 ዶላር በላይ የሚያገኝ ማለት ነው። መካከለኛ ኑሮ ነው የሚባለው። ምናልባት ጎረቤት የሆነ ነገር ስለሌለው ስላለው አይደለም። ንጽጽራዊ relativity አትጠቀሙ። ከጎናችሁ ካለው ሰው የተሻለ ስለሆናችሁ even አንዳንድ ሰው በጣም እንደሚያነጻጽር የምታውቁት እንዴት ነው ስራ፣ እንዴት ነው ሁሉ ኑሮ እንዴት ነው ሲባል እግዚአብሔር ይመስገን ከጎኔ ከጓደኞቼ ይሻላሉ የሚል ሰው አለ። ጓደኞችሽማ ጠይቅሽ እኔ ኑሮ እንዴት ነው ነው ከግብሽ ነው፣ ከግብ ነው መነሳት ያለበት ሰው። ግልጽ ነው። ስለዚህ ምን ጠይቅ ያለው ግቤን እንዴት ላሳካ፣ ፈጣሪ ምን ሰጥቶኛል፣ በሱ መሰረት ነው ግቤን evaluate ማድረግ ያለብኝ ማለት ነው። ተግባባን አይደለ? ስለዚህ cash የምን የ cash አለመኖር፣ ሁለተኛ የ cash መኖር ራሱ ለጎላችን ምንድነው? Distraction ነው። አንዳንድ ሰው በአመት ማለት ነው let's say plan ያወጣል፣ 5 ሚሊዮን ብር ማግኘት አለብኝ ብሎ ፕላን ያወጣና በአንድ ወር ማለት ነው 300 ሺህ ብር ሲያገኝ ጥጋቡን አችሉትም። በቃ የለም የት steam ገብቼ ራሴን ትንሽ ማሳጅ ምናምን የትነስ ትሉት ጂም ጀምሬ ምናምን በአንዴ ይቸኩላሉ። ማለት ይሄ dream goal ኡ ላይ ሳይሆን dream cost ኡ ላይ ይደርሳል ቀድሞ። ማለት ትልቁ ወጪ ላይ ቀድመ የምትደርስ ከሆነ ሟች ነው ማለት ቅርብ ወራጅ ነን ለማለት ያለ ተግባባናል። ስለዚህ ምን አስቸኮለን? እሺ መርህ ይኑረን። ይህን ያህል ገቢ ሳገኝ ይህን ያህሉ ተቀማጭ፣ ይህን ያህሉ ለስራ ኢንቨስትመንት፣ ይህን ያህሉ ደግሞ ራሴን care ለማድረግ በመርህ መቼ ግብህ ጋር እስክደርስ ልክ ብር ስታገኝ ወዲያው check ማድረግ ያለብህ። እኔ ማደርገው ልክ ብር ሳገኝ በጣም ብዙ ሰዎች ባገኘሁት ብር ሲገረሙ እኔ ማልገረመው ለምንድን ነው ሲባል ከግቤ በ percent ስሰራው ገና ነው ገና ነው። ስለዚህ ከግባችሁ ጋር አነጻጽሩ። ስለዚህ cash አለመኖር ስራችሁን ግብ አውጥታችሁ implement ለማድረግ ዛሬ እኮ ያልመጣሁት እንደዚህ ትራንስፖርት አንሶኝ እንዲህ መግዛት ነበረብኝ፣ እሱን ሳልገዛ ይሄን ሳላደርግ፣ ግባችን ጉዳዩ አይደለም። ግባችን ጉዳዩ አይደለም፣ ህግ ነው አይደለ? ለግባችሁ አስፈላጊው ነገር feed ስታደርጉት ይሳካል። Feed ካላደረጋችሁትስ በበቂ ማስረጃ አይሳካም። በበቂ ማስረጃ ምንድን ነው ያልኩት? አይሳካም ነው ያልኩት። ከዛስ ግባችሁ እንዲሳካ ስራችሁ ላይ ጊዜ፣ ገንዘብና ጥረት አስፈላጊ ነገር ማድረግ አለብን ማለት ነው። ገቢም ስታገኙ አትቸኩሉ። ግባችሁን check አድርጉ። ምን ያህል percent አሳክቻለሁ፣ እስከማሳካ ድረስ ምንም ደረት መንፋት የሚባል ነገር የለም። እንደ በለመድኩት መቀጠል። ለዛ ነው ብዙ ሰው financially conscious ስላልሆነ ትንሽ ገቢው ከፍ ሲል ወዲያው ትዝ የሚለው ምንድን ነው? መዝናናት፣ ሶደሬ ምናምን፣ ከሀገር ወጣ ብዬ ዱባይ shop አድርጌ ልምጣ ምናምን በቃ ትዝ ትዝ ይሉታል አይደል? ፊልም ላይ ያያቸው ነገሮች፣ ቱርክ ምናምን፣ ይሄ ነጭ ቦታ ምናምን፣ ግሪክ አካባቢ ዘና ብዬ ልምጣ። ከዛም ፌስቡክ ላይ ፎቶ ለቅቄ አቤት በባለፈው 8 like ነበረ፣ በአሁኑ 80 like በለው ምናምን፣ በቃ ቶሎ ቅርብ ይወርዳል ማለት ነው። So ያ ነው። ሌላኛው ደግሞ knowledge ነው። Knowledge ማለት ለግባችሁ የማይጠቅማችሁ እውቀት በሙሉ ግባችሁን distract ነው የሚያደርገው ማለት ነው። ስለዚህ ለግባችሁ የሚጠቅም ነገር አድርጉ። የዚህ ዓመት ግባችሁ የገንዘብ ከሆነ ገንዘብ ነክ የሆኑ መጽሐፎች አንብቡ። ለስራችሁ የሚጠቅም መጽሐፍ አንብቡ። እናንተ ስራችሁ ሌላ፣ የምታነቡት መጽሐፍ ሌላ ከሆነ ምንድን ነው? መጽሐፍ ማንበብ ጥሩ ነው። ማንበብ ሙሉ ሰው ያደርጋል። የምን ሙሉ? የምትፈልጉትን ሙሉ ወይስ የማትፈልጉትን ሙሉ? ግልጽ ነው። እኔ የምፈልገው ሙሉ ነው መሆን የምፈልገው። ስለዚህ ማንበቤ ሙሉ እንዲያደርገኝ ወደ ግቤ የሚሰካ ነገር ነው ማንበብ ያለብኝ ማለት ነው። ተግባባናል? So ያ ነው። So potential distraction ኖች አሉ፣ emergency ዎች አሉ፣ event ኦች አሉ፣ family and friend ኦች አሉ። You see፣ እነዚህ ነገሮችን አሁን emergency ሲባል የሆነ life ላይ ምን ኮሮና ምናምን ይፈጠራል ብላችሁ አስባችኋል? አላስብም። So እንደዛ ነው። Events፣ እያንዳንዱ ስራችሁ ላይ ምን አለ? Event አለ እኮ አይደል? ፕሮግራም አለ፣ event አለ። ነገር ግን ያ event ወይም ፕሮግራም ስራ ማስኬጃ እንጂ ዋናው ስራ አይደለም። ዋናውን ስራ ካልሰራችሁ ያ event ጊዜያችሁን የሚሻማችሁ፣ ዋናውን ስራ ከሰራችሁ ግን ያ event ስራችሁን የሚመግብላችሁ ነው የሚሆነው። ግልጽ ነው። እኔ በምሰራው branding ስራ ላይ event ስራ ከሰራው event ኡ ያሳድገኛል፣ ካልሰራውስ event ኡ ያዘናጋኛል። ያንን ነው የማውቀው። ተግባባናል። ስለዚህ እነዚህን በደንብ conscious ሁኑ። Family and friend፣ family family ነው፣ sensitive part ኣችን ነው። Family family ነው፣ በጣም ስስ ጎናችን ነው። ስለዚህ እምቢ ማንላቸው ሰዎች አሉ፣ እምቢ ማንላቸው ወንድሞች አሉ፣ እምቢ ማንላቸው እናት አባቶች አሉ። ስለዚህ የሆነ የህይወታችን ክፍል እኛ ማንቆጣጠረው ጊዜ እንዳለ ቀድመን እንዘጋጅ። ማለት በቃ ና ብያለሁ ና ቢለን አባዬ ማለት ነው። እንሄዳለን አንሄድም? የያዝከውን ትተና ከዛ spiritually ምክሮች ትዝ ይሉናል። አባትህ እንዳያዝንብህ እንዳይረግምህ ምናምን ትተን ነው የምንሄደው። ስለዚህ የሆነ የህይወቴ አካል እኔ ማልቆጣጠር የኔ ያልሆነ አለ። ምክንያቱም ቤተሰቦቼ ስላሳደጉኝ ዋጋ ስለከፈሉ የሆነ መታዘዝ ያለብኝ ነገር አለ። ስለዚህ ይህንን በሙሉ ስትመለከቱት ለግባችሁ ያላችሁ ጊዜ ትንሽ እንደሆነ አይሰማችሁ? ትንሽ ከሆነ the law of compensation ይሰራል አይሰራም? ይሰራል። ስለዚህ ፍጥነት መጨመር አለብን የለብንም? ፍጥነት ከጨመረን ግባችን መሳካት ይችላል ማለት ነው። Next, so recommendation ምን እናድርግ? ፍጥነታችን እንዲጨምር፣ ቶሎ እንድናሳካ፣ calendar እንድናወጣ፣ ቶሎ ቶሎ ግባችን እውን እንዲሆኑ፣ አንደኛ choose environment፣ environment ምረጡ። Earl Nightingale የሚባል የ self help አሰልጣኝ ምን ይላል መሰላችሁ? አእምሮ እንደ ስፖንጅ ነው። ማለት ስፖንጅ ለምሳሌ ቆሻሻ ውሃ ይሁን እቃ ሲታጠብበት፣ ንጹህ ውሃ ይሁን ቆሻሻ ውሃ ይሁን ያገኘውን ነው የሚመጣው። ስለዚህ እኔ ምን ማድረግ እንዳለብኝ ማቅ ሰው ነኝ። እኔ ምን መስማት እንዳለብኝ ማቅ ሰው ነኝ። ከማንኛውም ሰው ጋር ብውልም አትበሉ እንዴ። እኔ እንደዛ አልልም። እኔ እንደዛ አልልም። በጣም ነው የምጠነቀቀው። Environment ኡ reshape እንደሚያደርገኝ ነው የሚሰማኝ ማለት ነው። ተግባባን አደለ? ስለዚህ ቦታ ምረጡ፣ environment ምረጡ። ለግቤ የሚያሳድገኝ፣ ለግቤ inspiration፣ ለግቤ speed የሚሰጠኝ ቦታ ነው ያለሁት ብላችሁ check አድርጉ። ካልሆናችሁስ ስለ ህይወት ጥሩ ነገር የሚያወሩ፣ ስለ ነገ ተስፋ ካላቸው ሰዎች ጋር ነው ምውለው ወይስ አይደለም ብላችሁ check አድርጉ። ግልጽ ነው። Asset በመገንባት ከሚያምኑ ሰዎች ጋር ነው ምውለው ወይስ እቃ ቁሳቁስ በመግዛት ከሚያምኑ ሰዎች ጋር ነው ምውለው ብላችሁ check አድርጉ። ኢንቨስትመንትን ከሚያበረታቱ ሰዎች ጋር ነው ምውለው ወይስ consumption ከሚያበረታቱ ሰዎች ጋር ነው ምውለው? ለምሳሌ መኪና ሊኖራችሁ ይችላል። ከዛስ ካጠገባችሁ ያሉት ጓደኞች እንዳለ ባለሀብት መስሏችኋል። ባለሀብት የሚመስሉ ናቸው። ከዛስ አዲስ የመጣ መኪና አለ፣ 28 ሚሊዮን ነው፣ ለምን ቴስላ ለምን አንገዛውም ይላችኋል። ከዛን ተባጥሳይ ምናምን በባንክ ምናምን ገብቶ ከዛስ ድንገት የሆነ ላዳ መጥቶ ጭርፍ ቢያደርግብህ faint ነው የምበላው። ለምን እንዴት ተባጥሰህ እንዳመጣው ታውቃለህ። ስለዚህ ይኸውላችሁ አሁን ያ consumerism attitude ነው። ቴስላ ብትነዳ አሪፍ ነው፣ ለራስ image ጥሩ ነው፣ great፣ በጣም አሪፍ ነው፣ ይጠቅማል። አዎ ምቾት አለው በጣም። መቼ መቼ የሚለው በጣም ምቾት አለው። መቼ ነው ምቾት? By the way መቼ የጊዜ ምቾት አለ፣ የቦታ ብቻ አይደለም አይደል? ከዛስ የሆነ ስልክ ትገዛለህ፣ ስንት ነው የወጣው? ከዛ ስልኩን ልክ ሲጠፋብህ ደግመህ የማትገዛው ከሆነ አይመጠንም በቃ።
ሽጠውና ሁለት ስልክ ግዛ። ከዛ አንዱን ሽጠው ደግመህ ከዛን አስቀምጠው፣ ብሩ ሲጠፋ ሌላ ትገዛ። እየቀለድኩ መስላችኋል? ካለበለዚያ የልብ ትርታችሁ ካላችሁ ቁሳቁስ ጋር ይሆናላ። ግልጽ ነው። በቃ ካላችሁ ቁሳቁስ ጋር ምናምን ነገር። ስለዚህ ይኸውላችሁ በደንብ ጥንቃቄ አድርጉ። Environment ምረጡ፣ ቦታ እንምረጥ። ቦታ በጣም critical ነው። ጓደኛ ምረጡ። ግባችሁን በጣም inspire የሚያደርግ፣ የሚያበረታታ፣ የሚደግፋችሁ፣ ከጎን ነኝ የሚል፣ ምን ጋር ደረስክ የሚል ጓደኛ ምረጥ። ተግባባናል። ሁለተኛ check your mindset። አሁን የፈለገ ቦታ ብትመርጥም ደግሞ mindset check መደረግ አለበት። አዳጊ mindset ነው ያለኝ ወይስ ቋሚ mindset ነው ያለኝ? ለመማር ዝግጁ ነኝ ወይስ? አሁን አንዳንድ ሰው እንደናንተ ስልጠና መጥቼ ምናምን አይልም። አብዛኛው ሰው ምን አስመጣኝ YouTube ላይ ላይም እንደ ምን ራሴ በራሴ search አደርጋለሁ። ከዛ ብዙ ሰዎች ያወራሉ። ከብዙ ሰዎች ጋር ነው communicate ማድረገው። እንዴት ነህ? ሰላም ነው? እኔ እንደዚህ ነው የምሰራው። እንትና ነበር ስልኬን የሰጠኝ፣ እንደዚህ በጋራ እንድንሰራ ነበር። Of course አሪፍ ነው የምትጥሩት ነገር ጥሩ፣ በርቱ በርቱ ይለኛል። ምን አድርጎ ነው? ትንሽ ማተሚያ ቤት ከፍቶ እኮ ነው። በርቱ በርቱ። አይ ንቄ አይደለም፣ ከትንሽ ትልቅ ቦታ እንደሚደርስ አውቃለሁ። ግን በርቱ በርቱ አባባሉ በጣም የሆነ በርታ ኮንስትራክሽንን ገዝቶ የሰጠኝ ነው የሚመስለው። ከዛስ በርቱ ምናምን፣ ያው አሁን የምትለኝን ገብቶኛል ገብቶኛል፣ ገና ሳልጨርስ ገብቶኛል ገብቶኛል። ያው እኔ በራሴ በ YouTube ምናምን search አደርጋለሁ፣ በራሴ እንትን እላለሁ። በጣም አሪፍ። በጣም ሱቅ በደረቴ ሳይሆን ብትመጣ ይሻላል። እኔ ማውቀው በጋራ እንደምናድግ ነው። እኔ የገባኝ፣ እኔ ማውቀው ስለ አእምሮ ልክ ስትረዱ team እንደሚያስፈልግ ነው። ይህንን ቤት እንኳን ብታዩት ይህንን ቤት ስንት ሰው ነው የሰራው? ግልጽ ነው። ይህንን marble ኡ የሚያነጥፍ ሰው አለ፣ ፕላስተር የሚያደርግ ሌላ ሰው አለ፣ ጂፕሰሙ የሚሰራ ሌላ ሰው አለ። በጣም እኮ ቤት ቤት የሚሆነው በ team ከሆነ ግባችንም ግብ የሚሆነው በ team ነው። ስለዚህ mindset ኣችሁን check አድርጉ። አዳጊ mindset እንዲኖራችሁ ስሩ። በወጥነት የምለወጥ እኔ ራሴ የለውጥ ውጤት ነኝ ብላችሁ ተቀበሉ። ሶስተኛው continuous education platform ምረጡ። ግልጽ ነው። እዚህ ውስጥ ማውቃችሁ ሰዎች አላችሁ። Continuous education፣ continuous የሆነ ስልጠና፣ workbook፣ material ኦች ምናምን ያሉበት ላይ የምትሰለጥኑ ሰዎች አላችሁ። ግልጽ ነው። እንደ ድንገት ዛሬም ተጋብዛችሁ የመጣችሁ ሰዎች አላችሁ። በአንድ ቀን ስልጠና 35 ዓመት፣ 45 ዓመት የሰራነው ስህተት አይቀረፍም። ይሄ በጣም የዋህነት ነው። ይሄ በጣም ብፁዕነት፣ ብፁዓን ናችሁ። ዛሬ እንለወጣለን ብላችሁ ካሰባችሁ በጣም ደስ ይላል። እኔም እንደናንተ ባምን ደስ ይለኛል። ምክንያቱም ሁለተኛው የስኬት ህግ ምንድን ነው? የማመን ህግ ነው። ስለዚህ ሁላችሁ ዛሬ ለውጥ ግን ይጀምራል። ደስ የሚለው ዛሬ መጀመር ይቻላል። አይቻልም? ይቻላል። ዛሬ ተጀመረ። ከዛስ continuous education፣ ራሳችሁን ልክ ዛሬ ስልጠና ከጋበዛችሁ ሰው ጋር አጣብቁ። Economically ቢበልጣችሁም ባይበልጣችሁም ይህንን እዚህ ጋር ና ካላችሁ ሰው ጋር ራሳችሁን አጣብቁ። በወጥነት ልክ ሻይ ቡና እየጠጣችሁ ምናምን ተመካከሩ። እንዴት ነው ግብ ምን ላይ ደረሰ? ግብሽ ላይ ምን ላይ ደረሰ? የስንት ዓመት እቅድ ነው ያለ? የስንት ዓመት ግብ አለ? እንዴት ነው የምታሳካው? ምኑ ጋ ነህ? ምናምን የምትባባሉበት የሻይ ቡና የ coffee time ይኑራችሁ። ያው ቡና ሲባል ሀሜት ትዝ የሚለው ሰው አለ። እኛ ትተን ቡና አልተውን ሀሜት ትተን ምንድነው ስራ ብትሉ እኔ ቡና መጠጣት እላችኋለሁ። እንዴት? አዎ ቡና እየጠጣሁ ብር አገኛለሁ። እንዴት? እየጠጣሁ ነው። እንዴት እንዴት አትበለኝ እናና እንዴት እንደሚገኝ እናያለን። ተግባባናል። ስለዚህ continuous education ማለት በወጥነት በአመት በ2 ዓመት ራሳችሁን ደጋግማችሁ evaluate reevaluate የምታደርጉበት mechanism፣ የ5 ዓመት፣ የ10 ዓመት፣ የ15 ዓመት ግብ የምታወጡበት፣ scientific በሆነ method ራሳችሁን check የምታደርጉበት፣ በደንብ አድርጋችሁ ራሳችሁን በወጥነት ስሩ። እመኑኝ፣ ቅድም እንዳልኳችሁ ነው። ሺሊየነር ከሆናችሁ ሚሊዮነር መሆን ትችላላችሁ። በወጥነት ራስን በማስተማር ሚሊዮነር ከሆናችሁ ቢሊዮነር መሆን ትችላላችሁ። በወጥነት ራስን በማስተማር ማለት ነው። ተግባባን አይደለ? So ከኔ ጋር የነበረን ይህንን ይመስላል። ተግባባን አይደል? አንድ የመዝጊያ ታሪክ እነግራችኋለሁ፣ ሰዓቴንም ስላጠናቀቅኩ ማለት ነው። ስለዚህ ይኸውላችሁ በተደጋጋሚ ጎል አወጣለሁ፣ አላሳካውም። ጎል አወጣለሁ፣ አላሳካውም። ጎል አወጣለሁ፣ እረሳዋለሁ። ከዛን በአንድ ነገር ብቻ ጸናሁኝ። በምን? ጎል በማውጣት። ከዛን አእምሮዬ ምን ይለኛል? ዝም ብለህ እኮ ነው የምታወጣው ይለኛል። ደግ አደረገ። አወጣለሁ፣ አወጣለሁ፣ አወጣለሁ። አንድ ቀን ደግሞ አንድ መስመር ገፋ አደረግኩኝ። ምን አደረግኩኝ? አንድ መስመር ግቤን በድፍረት ማለት ነው። እንዳላሳካው ታውቋል። የሚሰማኝ እንዳላሳካሁት ነው። ከዛን evaluate አደርገዋለሁ። አመቱን ሙሉ የሰራሁትን ግብ ስንት percent እንዳሳካው ታውቃላችሁ? 3%። እኔ እንዳላሳካው ነበር yes አልኩ። እንዴ በ3% ትጨፍራለህ? አዎ፣ እነ ጎግል በ2% ይጨፍራሉ። አዋ 1 ሚሊዮን mail ይልካሉ፣ 20 ሺህ ሰው yes ሲላቸው ይጨፍራሉ። እና እኔ በ3% ቀወጥኩት። ከዛም ባለቤቴ ምንድን ነው ስትለኝ 3% አሳክተናል። ከዛ በደንብ ነው ያየችኝ።
በደንብ ስታይኝ አዎ 3% ማሳካቴን ማወቄ፣ ራሴን በድፍረት evaluate ማረጌ፣ ግብ ያላወጣ ሰውም አለ፣ ግብ ማውጣቴ፣ በቀጣይ ደግሞ 13% ባረገውስ ማናየብኝ? You see, courage ይባላል። The law of compensation ይባላል። ከዛ በኋላስ ከዛን አሁን ያ ዘመን አለፈና last year annual goal ኤን 102% አሳካሁት። You see, annual goal ኤን 102%፣ 102% ስላችሁ annual የ2015 ገቢዬን ከ2014 ጋር አድርጌ ስሰራ አራት እጥፍ የማሳደግ target ነበር የነበረኝ። ስለዚህ 102% አሳካው ማለት በባለፈው በ2014 ያገኘሁትን ገቢ አራት እጥፍ ስላሳካው ነው ያልኩት 100%። ለምን አራት እጥፍ አሳካለሁ ብዬ አቀድኩኝ፣ አራት እጥፍ plus 2% አሳካው ማለት ነው። You see, ስለዚህ ማ ትዝ አለኝ? 3% አግኝቶ የጨፈረው ሱራ ትዝ አለኝ። Yes, እሱ ጋር ነው 100% ያሳካሁት። በሀሳብ፣ በስሜት፣ በተግባር፣ በውጤት እለት እለት ዘውትር እያደግኩኝ ነው በሉ ሁሌ ማለት ነው። እሱ ላይ ስሩ። በሀሳብ፣ በስሜት፣ በተግባር፣ በውጤት እያደግኩ ነው። So ቅድም የነገርኳችሁን plus or minus ኣችሁን ምረጡ። ከዛ ግባችሁ ላይ master ነው የምትሆኑት ማለት ነው። You see, ባንዴ አይደለም፣ ሂደት ነው፣ process ነው። እኔ የምሰራ ውጤት ነኝ በሉ። ከእንደገና ደግሞ ወደዚህ እንድትመጡ ከጋበዟችሁ ሰዎች ጋር፣ ስልጠና መድረክ እንድታገኙ ካደረጓችሁ ሰዎች ጋር እንዳትፋቱ፣ እንዳትለቋቸው። ግልጽ ነው። የተሻለ የተሻለ መንገድ አለ ብዬ አምናለሁ። MC ን ወደ መድረክ ጋብዙልኝ። Thank you ስለነበረን ቆይታ።